ጤና ይስጥልን፣ እንደምን ቆይታችኋል? በያላችሁበት እንደምን ሰነበታችሁ። አጤሬራ በባላገሩ ቴሌቪዥን ተጀምሯል። ዘላለም ደረጀ፣ ዋለልኝ ክፍሌና ነጻነት ላቀው ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ቀጣዮቹን 40 ያህል ደቂቃዎች ከእናንተ ጋር እንቆያለን። ዛሬ ቆይታ የምናደርግባቸው ጉዳዮች የሚመሳሰሉ የሚገናኙ ነገሮች ናቸው። ለምሳሌ አንድ የ Case Western Research Journal of International Law የሚባል 2004 ላይ የታተመ አንድ ጽሁፍ ላይ "Abusing Self Determination and Democracy: How the TPLF is Looting Ethiopia" የሚል ጽሁፍ አለ። Relief Wave የተሰኘ ድረገጽ ላይ ደግሞ "Survivors of TPLF attack in Amhara describe gang rape, looting and physical assaults" ይላል። አዲስ ስታንዳርድ "Human rights violation committed by TPLF forces in Amhara region may account to be war crime" ይላል። የጥቅል ሀሳቦቹ የሶስቱም ጽሁፎች ትግራይ በአማራና በአፋር ክልሎች በወረራ በቆየባቸው ጊዜያት የፈጸማቸው ወንጀሎች፣ ዘረፋዎች፣ አለፍ ሲል ደግሞ ከባድ የሆነ ሰብአዊ መብት ጥሰቶች አስገድዶ መድፈርን ጨምሮ የቡድን መድፈርን ጨምሮና የ war crime ወይም ደግሞ የጦር ወንጀል ናቸው የሚለውን የኢትዮጵያ ሰብአዊ መብቶች ኮሚሽን ሊሆን ይችላል የሚለውን ማንሳቱን ነውና ከሰሞነኛም ይሄ ከላሊበላ ወደ ሌሎቹ አካባቢዎችም ደሴና ኮምቦልቻን ጨምሮ ነፃ ከወጡ በኋላ እያየናቸው ያሉ ሪፖርቶች፣ እየሰማናቸው ያሉት ጉዳዮች ይህን ነገር በደንብ የሚያሳዩ ናቸውና እነዚህን እንደ ማሳያ ያነሳናቸው እንጂ በጣም በርካታ ጽሁፎችን ማንሳት እንችላለን። ወደ ጉዳያችን ከመግባታችን በፊት ግን የተወሰኑ የኢትዮጵያ ቴሌቪዥንም ኢዜአም ፋናም ጨምሮ social media ላይም ሲሰራጩ የነበሩ ምስሎችን ለተመልካቾች ለእይታ እንዲያመቻችሁ ወይም ደግሞ ግንዛቤ የምናወራውን ጉዳይ በደንብ ለመግለጽ እንዲያመች ይህንን ምስሎችን እንጋብዛችሁና እሱን እንመልከትና ተመልሰን በጽሁፎቹ ላይ ቆይታ እናደርጋለን። ተመልሰን መጥተናል። በጣም አሳዛኝ ልብ የሚነኩ ጽሁፎች፣ ምስሎች፣ ፎቶዎች ናቸው የተመለከትናቸው። ከቦታው ከደሴ፣ ከኮምቦልቻ፣ ከላሊበላ የአየር መንገድን የአውሮፕላን ማረፊያን ጨምሮ ህወሓት በአማራ ክልል በነበረበት ጊዜ፣ በአፋር ክልል በነበረበት ጊዜ የፈጸማቸው ለመናገር በጣም የሚከብዱ አይነት ነገሮች ናቸውና ጽሁፎች እንዴት አየናቸው? መጀመሪያ ዞላ ካንተን ጀምር።
ጽሁፎቹ እንግዲህ ያው በርካታ ነገሮችን ለማንሳት ሞክረዋል። በተለይ በዚህ ከጦርነቱ ጋር ተያይዞ እየተደረጉ ያሉት በሰብአዊነት ላይ እየደረሰ ያሉ ጥፋቶች፣ ብዙ ግድያዎች እንዳሉ፣ ንጹሐን ላይ የሚደረጉ ግድያዎች፣ ሌላም ደግሞ ከዚህ ከዝርፊያ ጋር በተገናኘ ክልሉን ሊያራቁት የሚችል አይነት ዝርፊያዎች የተደረጉ እንዳሉ በአንደኛው side የሚያነሳው ነገር አለ። ሌላኛው እኔ በተወሰነ መልኩ ትኩረቴን ገዝቶት የነበረው ጽሁፍ ይሄ የትግራይን ታላቋን ትግራይ ለመገንባት ሲል ህወሓት ከ1969 ጀምሮ ይዞት የተነሳው ማኒፌስቶ እንዴት መሆን አለበት የሚለውን፣ ቆሜለታለሁ የሚለውን የዚህ የብሔር ብሔረሰቦችን እንቅስቃሴ እና የራስን እድል በራስ መወሰን የሚለውን ጽንሰ ሀሳብ ይዞት ይመጣና እሱን እንኳን ለራሱ እንዴት ተጠቀመበት፣ ሌላ ደግሞ በትግራያን ስም ኢትዮጵያን እንዴት ሲዘርፍ ነበረ የሚለውን በስፋት ለማስዳሰስ የሞከረ ጽሁፍ ነው ያየሁት።
አዎ፣ አንደኛው 2004 ላይ የታተመ ጽሁፍ ነው።
የቆየ ጽሁፍ ነው፣ ግን በተወሰነ መልኩ ደግሞ ትንቢት የሚመስል በወቅቱ ሊሆን አይችልም ብለህ ልትከራከር የምችለው፣ ምክንያቱም ካለው ከፖለቲካ ሁኔታ አንጻር ሊሆን አይችልም፣ እንደዚህ አይ በዛ ትግል ያለፈ ድርጅት ኢትዮጵያን እንደዚህ ሊያደርግ አይችልም ብለህ ልትከራከር የምትችልበት ብዙ ground ነበር። ግን አሁን ላይ ቆመ 2004 የታተመን ጽሁፍ እንዴት እንደዚህ ነገሮችን ሊያቅ ቻለ ብለህ ጸሐፊውን በጣም እንድታደንቅ የሚያስችል ነገር ነው። ሁለተኛው ደግሞ አሁን ሰሞኑ ላይ እያየናቸው ያሉ ጉዳዮች በተለይ ደሴና ኮምቦልቻ ነፃ ከወጡ በኋላ የሚታዩ ነገሮችን በደንብ ግልጽ አድርገው ያሳዩ ነገሮች ናቸው።
Exactly፣ የ TPLF መሰረታዊ ባህሪውን ነው በግልጽ እያየን ያለ ነው፣ ማለት ስሪቱ ምን እንደሆነ። ለምሳሌ ያክል እኮ አይደለም የአማራ ክልል ላይና አፋር ክልል ላይ ገብቶ ያደረሰው ውድመት ይቅርና እኮ አክሱም አየር ማረፊያን በግሬደር ያረሰ ድርጅት ምንድን ነው expect የምታደርገው? ገና ለገና ያ ቦታ ከዛ ቦታ ላይ በቃ ጥቃት ሊሰነዝርብኝ ይችላል ብሎ ስላሰበ የአክሱም አየር ማረፊያን አስፋይ በአውሮፕላን መንደርደሪያውን በግሬደር አርሶ ከጥቅም ውጭ ያደረገ ድርጅት ነው። እሱም ብቻ ሳይሆን ደግሞ በዛው በትግራይ ክልል ውስጥም እንቅስቃሴ ሲደረግባቸው በነበረበት ጊዜ የተለያየ እንትኖች ቢኖሩም፣ የተለያየ ምልከታዎችና መረዳቶች ቢኖሩም ግን ዋነኛው pushing factor የነበረው TPLF ነው። ትግራይ ላይ ያ ሁሉ ውድመት እንዲደርስ፣ ትግራይ ላይ ያ ሁሉ ችግር እንዲደርስ ዋነኛው pushing factor TPLF ነው። TPLF እንግዲህ ለትግራይ እንግዲህ ቆሜለታለሁ ለሚለው ህዝብ ያልተጠነቀቀ፣ ቆሜለታለሁ ለሚለው ማህበረሰብ ወይም እታገልለታለሁ ለሚለው ማህበረሰብ ያልተጠነቀቀ፣ መሰረተ ልማት ውድመቱ እንዲደርስበት፣ ንጹሃኖች እንዲያልቁ በሩን የከፈተ ያመቻቸ እንዴት ነው ወደ አማራ ክልልና ወደ ትግራይ ወደ አፋር ክልል ውስጥ ከገባ በኋላ የተሻለ ወይም ደግሞ በጣም ከፍ ያለ ጉዳት ላይ ያደርስ የሚችለው? እየሆነ ያለውን እስኪ እየደረሰ ያለውን ጉዳት ተመልከተው። እምልህ እኔ ለምሳሌ ወሎ አካባቢ ነው ተወልጄ ያደግኩት፣ ማለት ወሎ አካባቢ ነው ትምህርቴን የጨረስኩት high school ምናምንና so በደንብ አውቀዋለሁኝ አሁን የሚጠቀሱትን አካባቢዎች ከዚህ ከደሴ ጀምሮ ያለውን ወደ ታች እስከ ወገልጤና ምናምን እስከሚባለው አካባቢ ድረስ። እና በእነዚህ አካባቢዎች ላይ ምንድነው happen ያደረገው የሚለውን ነገር በሪፖርቶች በዘገባዎች ከሚሰማው በላይ actual የሆነ ከዛው ከስፍራው ላይ ካሉ ሰዎች መረጃዎችን ለመጠየቅ ሞክሬያለሁኝና ምንድነው የሚነግሩ ነገር በሁሉም ውስጥ TPLF የሚባለው ድርጅት በእርግጥም በቃ የአንድ ማህበረሰብን በተቻለ መልኩ ወደኋላ መመለስ ገብቷል አይደል? በተቻለ መልኩ በስነ ልቦናም ሊሆን ይችላል፣ በኢኮኖሚም ሊሆን ይችላል። በሁሉም መልኩ ወደኋላ መመለስን ኢላማ አድርጎ የመጣ ድርጅት እንደሆነ ነው። በተወሰነ መልኩ ከዚህ ከሚያደርሳቸው የግድያዎች አሉ አይደል? እነዚህ ንጹሃንን መግደል የመሳሰሉት ነገሮች እንዳሉ ሆነው ግን ከዘረፋው አንጻር ካነጻጸርከው፣ ከደረሰው ውድመት አንጻር ካነጻጸርከው ምናልባት በቁጥር ደረጃ ማለት ነው፣ የሰው ህይወትን ማቃለል ሳይሆን በቁጥር ደረጃ አነስ ሊል ይችላል። የደረሰው ውድመት ግን ለምሳሌ ወሎ ዩኒቨርሲቲን ትላንትናም በዘገባዎች እየተመለከትነው ነበር አይደለ? የደረሰበት ውድመት ምን ያክል ሰቅጣጭ እንደሆነ። ወሎ ዩኒቨርሲቲ ብቻ አይደለም፣ የቦሩ ሜዳ ሆስፒታል እየተባለ የሚጠራውንና ቦሩ ሜዳ ሆስፒታል በነገራችን ላይ ለወሎ አካባቢ ብቻ አይደለም፣ ከአፋር ጀምረው እየመጡ የሚጠቀሙበት የደሴ ሆስፒታል እንደዚሁ በቃ ቀጠናውን ከአፋር ጀምሮ ያለውን አካባቢ even ከመቀሌ ድረስ እየመጡ ከተለያዩ የትግራይ አካባቢዎች ድረስ እየመጡ ሕክምና የሚያገኙበት ቦታ ነው የደሴ ሆስፒታል ማለት ነው። የቦሩ ሆስፒታልም እንደዛው በጣም ከፍተኛ የሆነ በቴክኖሎጂ የለም በጣም ያደገ በጣም ቀደምትም የሚባሉ ሆስፒታሎች ናቸውና እነዚህን ሆስፒታሎች ሙሉ በሙሉ ነው ከጥቅም ውጭ ያደረጋቸው። አሁን እነዚህን ሆስፒታሎች ስራ እናስጀምራቸው ብትል በጣም ሌላ ከባድ የሆነ የቤት ስራ ነው የሚሆነው። ዩኒቨርሲቲውንም እንዳልኩ ነው። እሱም ብቻ አይደለም፣ አነስተኛ የሆኑ አሁን እነዚህ ትልልቆቹ ተቋሞች ናቸው። አነስተኛ የሆኑ የትምህርት ቤቶች ለምሳሌ ኩታበር እየተባለ የሚጠራው አካባቢ ላይ በ1942 አካባቢ የተሰራ አንድ ድሮ የቀደምት የሆነ ትምህርት ቤት አለ። ያን ቀደምት ትምህርት ቤት በከባድ መሳሪያ መተውታል። ምን አደረጋቸው? አሁን ያ ትምህርት ቤት አሁን በቃ purposely ሰው እዛ አካባቢ ላይ ያለው ሰው እንዳይማር ደደብ ሆኖ እንዲቀር ከመመኘት ካልሆነ በስተቀር ምን ምክንያት አላቸው? ከዛ ሌላው ሲያደርጉ የነበረው ነገር ደግሞ ምንድነው? በንጹሃን ቤት ውስጥ ይገባሉ አውቀው ማለት ነው። እዛ ንጹሃን ቤት ውስጥ ከገቡ በኋላ ከዛ ከንጹሃን ቤት ንጹሃን ሰዎችን ቤት ውስጥ አስቀምጠዋቸው ተኩስ ይከፍታሉ። መከላከያ ሊያስብ የሚችለው ወይም ደግሞ የትኛውም እንግዲህ ሊያስብ የሚችለው እዛ ቦታ ላይ የህወሓት ጥቃት እየሰነዘረ መሆኑን ነው። Then እዛ ቦታ ላይ እንዲተኩስ ያስገድዳሉ ማለት ነው። ሰውየው ሲሞት አብሮ ማን እንዲሞት ያደርጋል ማለት ነው። በዙሪያው አብሮት ያለ ቤት ውስጥ አስሮ ያስቀመጣቸው ንጹሃንን። እነዚህን ነገሮች ወሎ አካባቢ ላይ በደንብ ፈጽሟቸዋል። ከሪፖርት ምናምን አይደለም፣ actual ከሆነ ማስረጃ ነው እየነገርኩ ያለሁትና TPLF በእርግጥም ሌባ የሆነ ድርጅት እንደሆነ ያየንበት አይነት በግልጽ ያየንበት አይነት ሁኔታ ነበር።
ያ ዞላ የተጠና በትክክል ምን ማድረግ አለብን አማራ ክልል ሲገባ ወይ ደሴ ወይ ደግሞ ኮምቦልቻ ወይ አፋር አካባቢ ሚሌ ቢያዝ ለማድረግ ታስቦ ተጠንቶ ስትራቴጂ ወጥቶለት የተሰራ ይመስላል። እንደ ማሳያ ለምሳሌ ደሴ specialized ሆስፒታል ነፂ ያነሳው ላይ አንድ ሪፖርት እያየን ነበር፣ እንዴት አድርገው ደሴ ሆስፒታልን እንደዘረፉት። ይሄ ሆስፒታል እንግዲህ ከ10 ሚሊዮን በላይ ህዝብ የሚጠቀምበት፣ በቀጥታ የሚጠቀምበት ሆስፒታል ነው። 80 ዓመት በላይ ያገለገለ እንደተባለው ከተቋቋመበት እያደገ ቢመጣም ማለት አሁን የደረሰበት ደረጃ ቢደርስም እዛ አካባቢ ብቸኛው specialized ሆስፒታል ነው። ሪፈራል ሆስፒታል የሆነ ተቋም ነው። በዚህ ተቋም ውስጥ አካባቢው ላይ ያልነበረ 7 ቬንቲሌተር ማሽኖች እዛ አካባቢ ብቻ የሚገኝ፣ እንግዲህ በጣም የተቸገረን ትንፋሽ መቆጣጠር ማይችል ወይም ደግሞ መተንፈስ ማይችል ሰው እንዲተነፍስ የሚያስችል ነው። ICU ክፍሎች፣ ከዛ ውጭ ደግሞ የ anesthesia ወይም ደግሞ የማደንዘዣ ክፍሎችን ጨምሮ በሙሉ ወድመዋል ይላል። ከዛ ውጭ ደግሞ በዚህ በአመት ውስጥ ይላል በ2013 በወጣ ሪፖርት ላይ 450 ሺህ ሰዎች በቀጥታ ተጠቅመዋል። ከነዚህ መካከል 100 ሺዎቹ ተኝተው የታከሙ ሰዎች ናቸው፣ 50 ሺዎቹ ድንገተኛ ናቸው ይላል። አሁን ሆስፒታሉ ምንም አገልግሎት መስጠት ማይችልበት ዜሮ በሚባል ደረጃ ደርሷል። ግን ሆስፒታል ውስጥ ይሰራ የነበረን ሰው ኢቲቪ አናግሮት ስንመለከት ነበረና እንዴት ዘረፉት ተብሎ ሲጠየቅ የተጠና ስለመሆኑ ማሳያው ነው። አንዱ መጀመሪያ አንድ ሳምንት ውስጥ ማንም እንዳይገባ ተደረገ። አካባቢው ታሸገ፣ ማንም ሰው አይንቀሳቀስም። ሰዎች የለበሱ የተማሩ ሰዎች እንዲያውም bio ኢንጂነሮች ናቸው ይላል ሰውየውና መጥተው ቀስ በቀስ የሚያስፈልጉ ማሽኖቹ ነቅለው ምንም ጉዳት ሳይደርስባቸው ተነቅለው ተጭነው ሄዱ። ቀጥሎ ደግሞ ሌላ phase ተነቅሎ ሄደ። በሶስተኛ ደረጃ ምንም ማያውቁ የጥፋት ኃይሎች ተሰማሩ። አሁን የምታዩት ነገር ተፈጸመ ይላልና ተመሳሳይ ብዙ የተጠኑ ነገሮች እንደደረሱ ማሳያዎች አሉ።
ማለት እያንዳንዱ ቦታ ላይ አሁን እንግዲህ ከተለያዩ ዘገባዎች እየሰማን እንዳለን የሚያሳዩት ከሆነ ምንድነው እየሆነ ያለው? ሲገባ ተኳሽ ብቻ አይደለም እየገባ ያለው፣ ሙያተኛ ነው አብሮ እየመጣ ያለው። ለምሳሌ ኢንዱስትሪ ዞን ገብተህ እኮ አንተ ፋብሪካ እንዴት ነው እኔ እናንተ ልንፈታ እንችላለን? እሱን አየህ፣ መሳሪያ መፍቻ መሳሪያ ይዞ የሚንቀሳቀስ፣ የሚሸከም፣ ምን የሚያደርግ እንደዚህ አይነት well structure የሆነ ሲመጣ በዚህ ደረጃ ነው ህዝባዊ ነው ሲባልም አንድም ይሄኛው ነው ማሳያው። ስለዚህ መጥቶ የተሰራው ነገር እዚህ ጋር እኮ ሲነቀል መበላሸት የለበትም እዛ ሄዶ ስለሚተከል ማለት ነው። So ይሄን በጣም በተደራጀ መልኩ ሲሰሩ እንደነበሩ ማሳየት በጣም ተገቢ ነገር ነው። ምናልባት ከዚህም አልፈ እያንዳንዱ ቦታ ገቡ ሲባል የመጀመሪያ ስራ የሚሰማው ዝርፊያ ነው። የመጀመሪያው ነገር ማለት ነው፣ ይዘረፋል። አሁን አንዳንድ ቦታዎች ላይ ደግሞ የሰማነው ነገር ምንድን ነው? ይሄ ለምሳሌ የ UN World Food Program ሲዘረፉ ሙሉ ሌሊቶችን በመኪና እያስጫኑ፣ በሲኖ በእነዚህ ተሳቢዎች እየተጫኑ፣ አንዳንዱም በእነሱ መኪና እየተጫነ ይሄድና ልክ ሊነጋ ሲል ማህበረሰቡን ግባና ውሰድ ብሎ ደግሞ የመክተት፣ ቆሞ ደግሞ ቪዲዮ የመቅረጽ፣ ሰነድ የማስቀረጥ ማለት ነው።
አዎ፣ መጋዘኖች፣
ምክንያቱም ምንድነው ይኸውልህ 95%ውን አንተ ዘርፈህ ስታበቃ 5%ውን የቀረ ዘይት 2 ሊትር ሰው ይዞ እንዲወጣ አድርገህ ቪዲዮ ትቀርጻለህ። የ WFP ሰዎች ሲመጡ የዘረፏችሁ እነሱ ናቸው ብሎ እዛው ማህበረሰቡን የአማራ የሚባለውን ህዝብ የሚያስጠቃ አይነት ነገር፣ ወደ መንግስትም backfire የሚያደርግ አይነት ስራ እየተሰራ ነው ያለው። ይሄ ሁሉ ሲሆን ግን የአቶ ጌታቸው ረዳ ስላቅ ግን በጣም ያሳዝናል። እኔ አማራን ህዝብ ወደዋለሁ ምናምን ይላሉ። ገብቷል። በቀደም እንደዛ ሲሉ ነበርና ከ elite ኡ የአማራ elite ጋር ዋጋ ምንድነው ሂሳብ እናወራርዳለን አሉ አይደለ?
ሂሳብ የምናወራርደው
ምናልባት እሱን ንግግር ስትመለከተው ብዙ ጊዜ የትኛውም ክልል ላይ የትኛውም ቦታ ላይ በጥባጭ elite ነው። ስለዚህ okay እያሉ ያሉት ስለ አማራ ምሁራን ነው ምናምን ብለህ ታስባለህ። በተጨባጭ መሬት ላይ ግን አንድም የአማራ ምሁርን አላገኙትም። ማለት በዛ ደረጃ confront ሲያደርጋቸው የነበረው አርሶ አደር ነው ያገኙት። For that matter ኢህአዲግ፣ ህወሓት ይመራው የነበረው ኢህአዲግ ደግሞ በባህሪው በቃ የኔ የጀርባ አጥንት ነው ብሎ የሚለው አርሶ አደሩ ነው።
ማህበራዊ መሰረት ይሄ ነው የሚለው አርሶ አደርን
ማህበራዊ መሰረቴ አርሶ አደሩ ነው። ይሄን አርሶ አደር ነው ሲቀጣ የኖረው፣ በጅምላ ሲጨፈጭፍ የኖረው ማለት ነውና እንደዚህ እያደረገ ነው የመጣው። So አማራን መውደድ ማለት 30 ዓመት ወደ ኋላ መመለስ ነው ወይ? አማራን መውደድ ማለት አርሶ አደሩን እንዲህ ማድረግ ነው ወይ? እናቶችን አዛውንት መድፈር ነው ወይ? ማንገላታት ነው ወይ? እንዲህ አይነት በደል ማምጣት ነው ወይ? ምንድነው ትርጉሙ አማራን መውደድ የሚባለው? ህዝቡ በሰላማዊ አብሮ እንዳይኖር ምን ማለት ትርጉሙ? አየህ የእሳቸው ንግግር ስላቅ ነው ያልኩት ለዚህ ብዬ ነውና በየሄዱበት ቦታ ላይ እንዲህ አይነት በደሎች እየተደረጉ እንዳሉ ይታወቃል። ግን አሁን ይሄ ከማለቃቀስ ግን ያለፈ መፍትሄ እኮ ያስፈልገዋል። እንደዚህ አይነት ነገር አይደለ? ይሄ መመለስ የለበትም ወይ ነው ማለት ነው።
እነዚህ እንዲያውም አሁን 30 40 ዓመት በቅርቡ የሰማነው የህወሓት በወረረበት ጊዜ አማራ ክልልን 30 ወይ 40 ዓመት የሚሆን ጊዜ ወደኋላ መልሷል የሚል ነገር ተመልክተን ነበር ከመንግስት በኩል። ግን በትክክል 30 ዓመት 40 ዓመት መሆኑ ምን ማስረጃዎች ማለት ከዛ አይብሱ አሁን እያየናቸው ያሉት እኮ እኛ ቦታው ላይ ሄደን ሳንመለከት በሚወጡ ሪፖርቶች ነው። ቦታው ላይ የነበረ ሰው ደግሞ ሲያወራ የበለጠ ደግሞ ልብህ ይሰበራል። እንዲያውም ከንብረትም እኮ በላይ የማህበረሰብን ስነ ልቦና የመስበር፣ ተመልሶ ቀና እንዳይል፣ በሁሉም ነገር ቀና እንዳይል የማድረግ ስራ ነው እየተሰራ ያለው የሚለውን ነው የሚያነሱት እኮ።
Yeah, I know ከደረሰው ውድመት አንጻር አሁን ለምሳሌ አማራ ማህበረሰብን እንደ ማህበረሰብ የሆነ አንገቱን ለማስደፋት የተሞከረበት በጣም ብዙ ጥረት አለ። ከውድመቱ አንጻር ብናወራ ደስ ይለኛል። ለምሳሌ በቁጥር ደረጃ ሲቀርቡ የነበሩ ነገሮች አሉ አይደለ? 30 ዓመት ለምሳሌ ወደኋላ ተመለሰ፣ ግን vague ነው። ቅድም አንተ እንዳልከው ለምሳሌ የትምህርት ሚኒስትሩ ዶክተር ብርሃኑ ነጋ የአማራ ክልል ውስጥ የደረሱ የትምህርት ቤቶች ላይ የደረሰው ውድመት አጠቃላይ እስከ 11 ቢሊዮን ብር የሚገመት ነው ብለው ተናግረው ነበር። ትላንትና ደግሞ የወሎ ዩኒቨርሲቲ እንደ ዩኒቨርሲቲ እንደ አንድ ዩኒቨርሲቲ ብቻ 10 ቢሊዮን ብር ያስፈልጋል ብሎ 10 ቢሊዮን ብር ወድሞብኛል፣ አሁን ባለው ሂሳብ እንዲያውም market እስከ 15 እስከ 16 ቢሊዮን ብር የሚል ነገር አንስተዋል።
ወድሞብኛል አለ እንጂ
እና so ምንድነው የሚያሳይህ ነገር ግን አልተጠናም። ክልል ውስጥ የደረሰው ውድመትና ክልል ውስጥ የደረሰው ጉዳት አልተጠናም። ስለዚህ ብንቆጠብ ይሻላል ባይ ነኝ። ከእንደዚህ አይነት አገላለጾችን በተለይ ጋዜጠኞች ባናስተጋባቸው ባይ ነኝ። ምክንያቱም በቃ vague ነው። 30 ዓመት በፍጹም አይደለም። ገና ከዛም የባሰ ነገር ሊሆን ይችላል፣ ወይም ደግሞ ተጠንቶ ከዛም ያነሰ ሊሆን ይችላል። ገና እኛም ከምንሰማው ነገር ነው እንጂ የተጠና ነገር ስለሌለን እና እንደ አጠቃላይ ግን ጉዳቱ እየደረሰበት እንደሆነ፣ ማህበረሰቡ ላይ ጉዳት እየደረሰበት እንደሆነ ማስመር ያስፈልጋል። ሌላውና መሰረታዊው ነገር so what የሚለው ነገር ነው። አማራ ክልል በዚህ ደረጃ ይህን ያክል ጉዳት ደረሰበት። አፋር ክልል ትላንትና እንዲያውም አጠቃላይ የደረሰው ጉዳት 5 ቢሊዮን ይገመታል ሲሉ ሰምቻለሁ የአፋር ክልሉ ፕሬዝዳንት፣ እና ጉዳት ደርሶባቸዋል። ስለዚህ ምን ይደረግ ነው ቀላሉ። ትልቁ እንግዲህ የሚጠበቀው ነገር ከመንግስት መልሶ ማቋቋም የሚባለው ነገር አይደለ። እኔ ከዚህ በኋላ አማራ ክልል እና አፋር ክልል ከሌላዎች ከኢትዮጵያ ክልሎች የተሻለ በጀት የማይመደብላቸው ከሆነ ይገርመኛል። ለምን መሰለህ? እንደደረሰባቸው ጉዳት ነው። አሁን የ2013 የ2014 የክልሎች በጀትን እያየሁት ነበርና ተመልካቾችም ኢንተርኔት ላይ ሊመለከቱት ይችላሉ። ከፍ ያለውን በጀት የሚወስድ ኦሮሚያ ክልል ነው። ከዛ በኋላ አማራ ክልል ይመጣል። እንደ ህዝብ ቁጥሩ ነው የሚል logic እንደሚመጣ understand አደርጋለሁኝ። ነገር ግን እየደረሰ ካለው ውድመት አንጻር ልክ ከዚህ ቀደም በነበረው system የምትሄድበት አይደለም። እኔ አሁን ይሄን ያክል ጉዳት ደረሰ፣ ይሄን ያክል ውድመት ደረሰ ምናምን ምናምን አይ ነው እንዳልነው እኮ ነው። ከዚህ የበለጠም ሊደርስ ይችላል፣ ያነሰም ሊደርስ ይችላል። The point ይሄኛውን የደረሰውን ጉዳት ቀና ተብሎ ወደ ቀደመ አይነት ወይም ደግሞ ከቀደመው ያለፈ አይነት ነገር ውስጥ እንዴት እንግባ ነው። ለዛ ደግሞ ትልቁ ኃላፊነት የሚኖረው የመንግስት ነው። አማራ ክልል እንደ ክልልማ እኮ እንግዲህ በዚህም አለ በዚያ ተዳክመዋል አለን። ስለዚህ እንደ ክልል እንደ የፌዴራል መንግስቱ የበጀት ድልድሉን በማስተካከል ከዚህ አሁን ካለበት ጊዜ ጀምሮ በ TPLF ቁጥጥር ስር የነበሩ የተለያዩ ከተሞች ነፃ እየወጡ ነው አይደለ? በቃ በፍጥነት ወደ መልሶ መገንባት ውስጥ መሄድ አለብን። ለዛ ደግሞ እንደ ከዚህ ቀደሙ ኦሮሚያ ክልል ከፍ ያለ ቁጥር ስላለው ለኦሮሚያ ክልል ከፍተኛ በጀት ሰጥተ ከዛ ሁለተኛ ቁጥር ስላለው አማርኛ በህዝብ ቁጥር depend የሚደረግ የበጀት calculation ከዚህ በኋላ መቆም አለበት። እንደ ሀገር በማሰብ እንዲያውም እኮ ሌሎች ክልሎች ድጋፍ ያደርጋሉ አይደል? ለምሳሌ አዲስ አበባ ክልል ከራሱ ተነስቶ ግማሽ ቢሊዮን የሚጠጋ ገንዘብ ሰጥቷል። እስካሁን ደቡብ ክልል ሰጥቷል።
ብዙ ጊዜ ነው እንዲያው በተደጋጋሚ አድርገዋል።
ያ ይሄ እንግዲህ በከተማዎቹ በክልሎቹ በጎ ፈቃደኝነት ላይ የተመሰረተ ነው እንጂ formal የሆነ ስራ አይደለም።
አዲስ አበባ ከተማ
እንደዛ ግን መቀጠል የለበትም። ገብቶሃል አይደለ? በቃ በትክክል ሁሉም ተስማምቶ አሁን እያንዳንዱ ካለው በጀት ላይ ተነጋግሮ ይሄንን ክልል መልሶ ለመገንባት፣ አፋር ክልልን መልሶ ለመገንባት 4000 የሚጠጋ ትምህርት ቤት ወድሞ እንዴት ነው consider የምታደርገው? የ generation gap እኮ ነው እየተፈጠረ ያለው። በሺዎች የሚቆጠሩ የጤና ተቋማት በእነዚህ በሁለት ክልሎች ውስጥ ወድመውና ከጥቅም ውጭ ሆነው እንዴት ነው ለነዚህ ክልሎች የተሻለ በጀት ላታደርግላቸው የምትችለው? More focus ማድረግ ያለበት ከዚህ በኋላ መንግስትም ይሄ የደረሰውን ውድመት ማጉላት አይደለም። በቃ የደረሰውን ውድመት እያየነው ነው፣ እየተማርን ነው። Maybe ለትግሉን ለማሳለጥ ለማፋጠን ሊጠቅም ይችላል። ግን አሁንም ቢሆን consider ያለበት መልሶ መገንባት የሚለው ነገር ቅድሚያ ትኩረት እየተሰጠው መምጣት አለበት ባይ ነኝ።
መፍትሄው ላይ በደንብ እናወራበታለን። ተመልካቾች እየተመለከታችሁ ያላችሁት አጤሬራ ነው በባላገሩ ቴሌቪዥን። አፍታ ቆይታ እንውሰድና ሌሎች ተጨማሪ ጉዳዮች እናነሳለን። አብራችሁን ቆዩ። ተመልሰናል። የምትመለከቱት አጤሬራን ነው በባላገሩ ቴሌቪዥን። ከሰሞነኛ የጥምር ጦሩ ወይም ደግሞ መንግስት ዘመቻ ለህብረ ብሔራዊ አንድነት ብሎ ካወጀው ዘመቻ በኋላ የተገኙ ድሎችን በማስታከክ አካባቢው ከተለቀቀ በኋላ ያለውን የህወሓት ጥፋቶችን እየተመለከትን ነው የምንገኘው እና ከተሞች እንዴት ተጎዱ፣ ህዝብ እንዴት ተጎዳ የሚለውን እየተመለከትን ነበር። ነፂ እንዲያውም ቀደም ሲል አሁን ስለ ጥፋቶቹ ደጋግመን ማንሳታችን ዋጋ የለውም፣ ወደ መልሶ ግንባታ መሄድ አለብን የሚል ነገር አንስቷል። በደንብ የምናነሳው ነገር ሆኖ ግን ተያያዥ ጉዳዮችን እናንሳ ዞላ፣ ይሄኛው ሀሳብ እንዳለ ሆኖ ማለት ነው። አንደኛው ጌታቸው ረዳ ሰሞኑን ትዊተር ላይ እየተመለከትን ነበር። ትናንትናና ከትናንት ወዲያ የተለጠፉ የአማራና የትግራይ ህዝቦች ወንድማማችነት ይለምልም፣ እኛ እንዲያውም እስካሁን ድረስ ስለ አማራ ወንድማማችነት አላነሳንም፣ ይሄም ሊጸጽተን ይገባል የሚል አንድምታ አንስተው ነበርና ተመልካቾች ልትመለከቱ ትችላላችሁ። ይሄን በ screen ላይ የሚሄደውን የትዊተር screenshot ኡ ማለት ነው። በተቃራኒው ደግሞ ቀደም ሲል ከአማራ ህዝብ ጋር የምናወራርደው ሂሳብ አለ ብሎ አንስቷል። ይህንን ወዴት አንዳንዶች እንዲያውም ከዚህ በኋላ ያለው የህዝብ ለህዝብ ግንኙነት ጥርጣሬ እንዲወድቅ ሆን ተብሎ የተደረገ ነው የሚለው ነገር ያነሱታል። ዞላ።
Okay፣ እሺ፣ ምንድነው ይሄኛውን ከማንሳቴ በፊት ይሄ በዚህ በመልሶ ግንባታው ላይ ምንድነው መደረግ ያለበት የሚለውን ነገር ተነስቷል ቅድምና የበጀት ጉዳይ ተነስቷል። የበጀት ጉዳይ እንግዲህ ምንድነው ያለህ limited resource አለ፣ አገሪቷ የምታመነጨው አጠቃላይ እጅህ የሚቀመጥ አለ በአመቱ። ያን በአመት ውስጥ ያለውን ነገር ነው የምታከፋፍለው። ለማን ምን ያህል ይደርሳል። ከዚህ በፊት ሲሰራ በነበረበት ልክ የምናውቃቸው ነገሮች አሉ። ያለ ምክንያት አይደለም እንደዛ ሲሰራ የነበረው አይደለ። ሲቪል ሰርቪስ ለምሳሌ ኦሮሚያ ውስጥ ምን ያህል ይኖራል፣ አማራ ክልል ምን ያህል ይኖራል፣ ወዘተ ብዙ መለኪያዎች ይኖረዋል በእንደዚህ አይነት አቅጣጫ ማለት ነው። ይህ አንድ መንገድ ነው። ከዛ ውጪ ደግሞ አሁን consider መደረግ ያለባቸው ግን በርካታ ነገሮች እንዳሉ ማንሳት በጣም ተገቢ ነገር ነው። ምናልባት ከበጀት በመለስ ግን ሌሎች መንገድ የሉም ወይ የሚለውን ነገር ማንሳት በጣም እንችላለን። ከዛ በፊት ግን መንግስት እንደ መንግስት አሁን appreciate መደረግ ያለበትን አንድ ያየሁት ነገር አለ። Social media ላይ አይታችሁ ከሆነ ልክ ህወሓት ተመቶ ከለቀቀባቸው ቦታዎች ላይ ኤሌክትሪክ ምናምን ወዲያው immediate ማለት ገርሞኛል። እኔ በእኛ ሀገር ሁኔታ እንዲህ አይነት immediate response መስጠቱ በጣም appreciate የሚደረግ ነገር ነውና ልክ በዚሁ ልክ ደግሞ መቀጠል ያለባቸው በጣም በርካታ ነገሮች እንዳሉ አስባለሁ። So ከዛ በተጨማሪ ለምሳሌ እነዚህን አካባቢዎች መልሶ መገንባት ላይ ምንድነው መደረግ ያለበት የሚለውን ነገር ስታነሳ ለልማት እኮ ከውጭ ሀገር ይረጋጋል ይሄ ሀገር፣ ምንም ጥያቄ የለውም፣ ይታለፋል አሁን ያለንበት situation እና ከውጭ የሚመጡትን ሰዎች አቅጣጫ መንግስት የመጠቆም እኮ አቅጣጫ ሊኖረው ይችላል። ገብቷል። ትግራይ ላይ ሄዳ አልማ፣ አማራ ክልል ላይ ሄዳ አልማ ሊባል ይችላል። አንዳንዱን እንደውም ግዳጅ ውስጥ ልከተው ትችላለህ። ኢትዮጵያ ላይ invest ማድረግ የምትችል ከሆነ እነዚህን incentive ኦች አደርግልሃለሁ። ከዚህ በፊት የሚደረጉ incentive ኦች አሉ፣ ግን ወልዲያ ላይ ሄድና ስራ፣ ምንድነው ስሙ ኮምቦልቻ ላይ የፈረሰ ኢንዱስትሪ ዞን አለ።
ኮምቦልቻ ላይ
እንዲህ እንዲህ አይነት አካሄዶችን መንግስት መጠቀም መቻል አለበት። ሌላ ይሄ ውጭ ሀገር ያሉ ኢትዮጵያውያን አሉ። በሰልፍ በጣም እያጥለቀለቁት ነው። በጣም ጥሩ ስራ እየሰሩ ነው ያለው። ሁሉ ጊዜ in fact አሁን ጀምሯል። ምንድነው ዲያስፖራው ገንዘብ እየላከ ነው። አሁን ባጭሩ በሐዋላ በ black ምናምን እየቀነሰ ነው ያለው። በጣም ፈጽሞ መቀነስ መቻል አለበት። እኔ አንድ example ኡ ትዝ ይለኛል። አንድ ክለብ ስትደግፍ አንተ ኢትዮጵያ ብሔራዊ ቡድንን ከብሔራዊ ቡድን በመለስ ክለቦችን ወይ ቡና ወይ ጊዮርጊስ ብለውና ስቴዲየም እሱ ያለው ጨዋታ ለመደገፍ ከፍለህ ስትገባ contribute አድርገሃል አይደል? ከፈልክ ጥሩ ነው መግባት፣ ተጨማሪ ነገር ታደርጋለህ።
ማሊያውን ገዝተህ ስትለብስ contribute አድርገሃል።
ውስጥ ገብተህ ደግሞ ስትጨፍር ተጨማሪ energy ለተጫዋቾች ትሆናለህ። ይኸውልህ አየህ፣ ድጋፍ እስከ መቼ ነው መሆን ያለበት? ጎል አግብቶ አሸንፎ እስከሚወጡ ምናልባት ጨዋታውን ማየት ላይኖርብህ ይችል ይሆናል። ፕሪሚየር ሊግ ላይ ጀርባ ሰጥተው ይጨፍራሉ አይደለ? ሲወጡ ውጤት ጠይቀው የሚወጡ አይነት ደጋፊዎች አሉ። አየህ ድጋፍ ጥጉ ይሄን ሊመስል ይችላል። አሁን ውጭ ያሉትም ሰዎች ብዙ ጊዜ እንደምናነሳው ይደግፋሉ ኢትዮጵያን። እኔ ያየሁት ይሄን ነው። በጣም የተለየ ሰልፍና በጣም አድካሚ understand ደግሞ አደርጋለሁ ምን ጥለው እንደሚመጡ፣ ዶላር ጥለው ሰልፍ እንደወጡ ምናምን understand አደርጋለሁና በጣም በርካታ ስራዎች እየሰሩ ነው። ከዚህ በመለስ ግን ምንድነው መደረግ ያለበት? የተለያዩ እኮ ፈንዶች ኮምቦልቻን በተመለከተ፣ አፋርን፣ ሚሌን ምናምንን በተመለከተ ብሎ የሆኑ ነገሮች ፓኬጆች የተዘጋጁ ያን ከተማ እንደገና እንዲነሳ ሊያደርግ የሚችሉ ስራዎች መሰራት መቻል በጣም ይጠበቅባቸዋል። ማለት እንዲያው አእምሯችሁን ስለመጣችን አነሳ ነው እንጂ በእጅግ በጣም በርካታ ነገሮች አሉ። ገብቷል ማለት አንዳንዴ እልህኛ መሆን ይጠበቅባል። ላሊበላ ከዚህ በፊት ተይዞ ነበረ፣ ህዝቡ ጉዳት ደርሶበታል። Therefore የሚቀጥለውን ገና አጥለቅልቅ መሄድ አለብህ። ሄዶ የማያውቀው ሁሉ መሄድ መቻል አለበት። በቃ ቱሪዝሙ እንዲነቃቃ ማለት ነውና በዚህ ልክ አንዳንዴ aggressively ስትነሳ እንትን ይላል። ሌላኛው ይሄ የአማራውን የሞራል ለመስበር ምናምን የሚለው concept ላይ ስንመጣ እኔ አይሰብረውም የሚል እምነት ነው ያለኝ።
እሱ ሳይሆን ህዝብ ለህዝብ ግንኙነቱን
እኔም
እመጣበታለሁ። እሱኛውን አይደለም የነሳሁት። መጀመሪያ የተነሳው point ላይ የአማራውን ስነ ልቦና ሊሰብር አይችልም።
እንዲህ ስለዘረፍክ ምናምን አትሰብረውም።
አትሰብረውም። ለምን መሰለህ?
የትኛውንም የኢትዮጵያ ማህበረሰብ specifically አማራን ብቻ ሳይሆን
አዎ፣ ማለት የተሞከረ ነገር ስለሆነ ነው specifically አማራ ብዬ የማነሳው፣ ክልሉም area ውም ስለሆነ። እና ባለፉት 27 ዓመታት እኮ በዚህ ህዝብ ላይ የተሰራው ስራ እጅግ በጣም ከፍተኛ ነው። Undeniable fact ነው። በቃ የምታውቀው ነው ማለት እንዲሸማቀቅ አድርጎታል አይደለ? ግን ቀና ብሎ የኖረ ህዝብ ነው። ታሪኩንም ስትመለከት እንደዛ ነው። እንዲህ አይነት ታሪኮችን አብዛኛው ኢትዮጵያኖች ይጋሩታል። ኢትዮጵያ የምንለው ድምር ውጤት አይደለ መጥቶ no የሚል ስነ ልቦና የፈጠረው ለገዢ ለቀኝ ገዢ ምናምን። ስለዚህ ይሄም ህዝብ ደግሞ በኢትዮጵያ ባለው contribution ውስጥ ትልቅ ነገር ያለው ህዝብ ስለሆነ በታሪክ ሂደት ውስጥ ይሄን አንገት ያስደፋል የሚል እምነት የለኝም። Resource የሆነ ነገር ሊያደርግ ይችላል። እኔ ምንድነው ሪፖርቶች ሲወጡ 30 ዓመት ወደ ኋላ መለሱ ምናምን አንዳንዴ quote አድርገህ እሱን ታነሳለህ አማራጭ ስለሌለ ተጠንቶ exact የሆነው ነገር እስኪመጣ ድረስ። ግን እኔ ይመልሰዋል የሚልም እምነት የለኝም። ምክንያቱ ለመሰለ በተለይ አሁን አንድ ተስፋ የሚኖርህ እኮ ምንድነው በህዝብ ነው አለ በ resource ነው። ምን ማናጀር ምን እጄ ላይ አለ ብሎ እሱን ነው አለ wisely ተጠቅሞ እንትን የሚያደርገው። እጃችን ላይ ምን አለ እንደ ህዝብ ስንል ሀገር ውስጥ በጣም ቅልብ ያላቸው በርካታ ሰዎች አሉ። ዲያስፖራው foreign exchange remittance የሚያመጣለ ዲያስፖራ አለ። በቃ መስራት አለበት በዛ አቅጣጫ መንግስት በሚያቀርበው አቅጣጫ ላይ initiative ኦችንም ግለሰቦች ወስዶ ከሰሩት በጣም ባጠረ ጊዜ ነገሮች ሊስተካከሉ ይችላሉ። ከትምህርት ቤት ጋር በተገናኘ የኢትዮጵያን ትምህርት ቤቶች እኮ እናውቃቸዋለን። ተምረን የመጣንበት ጣሪያና ግድግዳ ነው ያለው እኮ። የላብራቶሪ ባዮሎጂ ላይ ተምረህ ላብራቶሪ እኮ እንትን ማይክሮስኮፕ ሳታይ ነው ምናልባት የተመረቅከው እኮ አይደለ? አብዛኞቹ እንደዛ ናቸው። ይሄን መልሶ መገንባት በጣም ከባድ ላይሆን ይችላል። የተወሰነ ጊዜ ሊወስድ ይችላል። ትኩረት ነው የሚፈልገው። ስለዚህ ይስተካከላል። እነዚህ ዋናው የስነ ልቦና ጉዳይ ነው። ስነ ልቦናው በዛ ደረጃ አይመታም ነው። ወደዚህኛው ስንመጣ የህዝብ ለህዝብ በተባለ ጉዳይ ላይ እኔ ሁሌ የማስበው አንድ ነገር አለ። ኢትዮጵያና ኤርትራ መካከል ግጭት በነበረበት ጊዜ የሻዕቢያና የወያኔ ነው ነበር የሚባለው ሐሳብ ላይ የኢትዮጵያ ህዝብና የኤርትራ ህዝብ አይደለም። ማሳያው መቼ ሆነ? የዚህ እርቅ የተፈጸመበት ጊዜ ድንበር ላይ ሲሄዱ ህዝቡ ሲላቀስ ስነ ልቦናው ሳይኖርህ እንኳን ከዛ ኪሎ ሜትር ብዙ ርቀህ ተቀምጠህ ልብን የሚነካ ምናምን ነገር ታያለህ እዛ ቦታ ላይ። Okay ይሄ ህዝብ ለካ እውነትም ላይ ያሉ ባለስልጣናቶች ባጠፉት ጥፋት ነው 20 ዓመት የለዩት የሚል ነገር ላይ ትመጣለህ። ህዝቦቹ ጋር ምንም ችግር እንደሌለ ታይቷል። እኔ I have doubt። አሁን ግን ምንድነው እየተሆነ ያለው? እላይ ያሉት የመጡት ከዛ ህዝባዊ ተደርጎ መጣ ነው አይደል የተባለ ያለው። ስለዚህ በህዝባዊ መንገድ መከታ ነው እየተደረገበት ያለውና ነገ ጦርነቱ በርዶ ራሱ እጅግ በጣም ከባድ ስራ ይፈልጋል። ማለት አይታረቅም፣ አይመለስም፣ አብሮ አይኖርም የሚል ነገር ውስጥ መግባት አልችልም። እኔ ግን እጅግ በጣም ከፍተኛ ስራ ይፈልጋል የሚለውን ማንሳት ነው።
እንግዲህ የዚህ የህወሓት ቡድን በህዝባዊም አድርጎ መጣ ምንም አድርጎ መጣ አንድ ባህሪ አለው። መሰረታዊ ባህሪው ማለት ሌብነት ወይም ደግሞ ዘረፋ የሚለው ነገር ማለት ነው። አሁን ላይ እያነሳናቸው የነበሩ ነገሮች አሉ። ለምሳሌ ወሎ ውስጥ ይሄን አደረገ፣ አፋር ውስጥ ይሄን አደረገ፣ እንዲህ እንዲህ ምናምን ምናምን። By itself ግን ድርጅቱ by itself ገና ሲመሰረት ራሱ በዘረፋ የተመሰረተ ድርጅት እንደሆነ ነው የሚገባኝ። ለዚህ ጥቂት ማሳያዎችን ላቅርብልህ። ለምሳሌ የትግልን መቀማት ነው የመጀመሪያው ነገር። ልክ የ TPLF ቡድን ወይም ህወሓት በሚመሰረትበት ሰዓት ላይ ከሱ ቀደም ብሎ የተመሰረተ ግግሃት እየተባለ የሚጠራ የግንባር ተጋድሌ ህዝባዊ ትግራይ ምናምን የሚባል ድርጅት ነበረና የዛ ድርጅት ጋር እንዋሃድ ነው ያሏቸው አይደል? እንዋሃድና የትግራይ ህዝብን ከጭቆና አብረን እናላቅ ብለው አንዲት ቦታ አለች ዘገብላ የምትባል ቦታ ላይ ጠሯቸው ማለት ነው።
ከጭቆና እናላቅቃለን።
ዘገብላ ላይ ሁሉም ታጥቆ መጣ። የግግሃት ወታደሮችን መጡ፣ የህወሓት ወታደሮችን መጡ። Then በዚህ ቦታ ላይ ገብሩ አስራት ቃል በቃል ያለውን ልግለጸው። ግግሃቶች የነበራቸውን ሰራዊት ህወሓት ጋር ለማዋሃድ ተዘጋጅተው እያሉ የህወሓት አመራር የግግሃት ኃይልን በእንቅልፍ ላይ እንዳለ በቁጥጥር ስር ለማዋል ሴራ ጠነሰሰ ብሎ ይገልጸዋልና immediately ያደረጉት ነገር ይሄን ያንን ሴራ ጠነሰሱ። ከዛ ሌሊት ላይ የህወሓት ሰዎች ብቻ የሚገባቸው ምልክት ሲቀርብላቸው እነዛን የግግሃት ወታደሮችን መሳሪያቸውን ሙሉ በሙሉ በቁጥጥር ስር እንዲውሉ አደረጉ። ግግሃት በዚህ መልኩ
ከጨዋታ ውጭ ሆነ።
ትግሉን ተቀማ፣ ትግሉን ተዘረፈ ማለት ነው። ስለዚህ የህወሓት formation by itself በአካባቢው ላይ ከኔ ውጪ ከኔ ውጪ ምንም አይነት interest አይኖር፣ ከኔ ውጪ ምንም አይነት መሪ ድርጅት አይኖር። ምንድነው ችግሩ? ግግሃት ቢኖር እዛ አካባቢ ላይ ታጠኮ እየተባለ የሚጠራ ሌላ ድርጅትም ነበረ። እሱስ ቢኖር ምንድነው ችግሩ አይደል? እነዛን ቡድኖች ሁሉ እያዳከመ እያስወገደ ብቻውን ትግሉን እየቀማ interest ኦችን እየቀማ መጣ። ሁለተኛው ነገር የአመራር ይሄ ትግል መቀማት ከሚለው ነገር በተጨማሪ አመራር መቀማትን ነው።
ትግል መቀማት ላይ አንድ ነገር ልጨምርልህ። ከትግራይ ራቅ ብለህ ደግሞ ወደ ኦሮሚያናና ኦነግን እኮ የኦነግ ሰራዊት ካምፕ ይግባ ብሎ አይደል አጥሮ እንደዛ ያደ 83 ላይ አሁን ሸኔ አብሮት ይዋጋልና እሱ ማለት ነው።
Exactly 83 ላይ
Okay ቀጥል።
ትግል መቀማት ማለት ይሄ ነው። ከዛ 1969 ምናምን አካባቢ ላይ ደግሞ no 1967 ክረምቱ እንደገባ ሌላ ህንፍሽፍሽ የሚባለው በህወሓት ታሪክ ውስጥ የመጀመሪያው ያኔ ነው የተፈጠረውና ህንፍሽፍሹ ሲፈጠር ትልቁ point የነበረው የሽሬና የአድዋ interest ነው የተፈጠረው። ህወሓት የሚባለውን ድርጅት ማን ይምራው? በሽሬ በኩል ላይ እነ ገሰሰ አየለ የሚባሉ ሰዎች አሉ። በአድዋ በኩል ላይ እነ መለስ ዜናዊ እነ አቦይ ስብሐት የመሳሰሉ ሰዎች አሉ። ይሄንን interest ኣቸውን ወይም ደግሞ አመራሩን መቀማት ስለፈለጉ እነ ገሰሰ አየለን አስገድለው የተቀሩትን እስር ቤት አስገብተው እነ አቦይ ስብሐትና እነ መለስ ዜናዊ የድርጅቱ አመራር ሆኑ ማለት ነው። ሁለተኛው ምን ሆነ ማለት ነው? የመጀመሪያው ትግል መቀማት ነው። ይሄኛው ሁለተኛው አመራርን መቀማት ማለት ነው። ሶስተኛው ህወሓትን በደንብ በግልጽ የሚያደርገው የገንዘብ ዘረፋ፣ ዛሬም ድረስ የምንመለከተው በተለያዩ አካባቢዎች ላይ ገንዘብን ዘረፈ ምናምን እንላለን አይደለ? በጣም አንድ የሚገርም ነገር ህወሓት እንደ ድርጅት ጥይት መተኮስ ሲጀምር ፖሊስ ጣቢያ ላይ ነው የጀመረው። ሙሴ እየተባለ የሚጠራ አንድ ታጋያቸውን ነፃ ለማውጣት ፖሊስ ጣቢያ ላይ ነው ጥይት የተኮሰው ሌሊት 8 ሰዓት ላይ 1967 መጨረሻ አካባቢ ላይ። Immediately እሱን ካደረጉ በኋላ ሁለተኛው ዘመቻ አክሱም እየተባለ የሚጠራ ዘመቻ ነበር ነው። በዛ ዘመቻ አክሱም እየተባለ በሚጠራው የትግል ሂደታቸው ላይ ፖሊስ ጣቢያና ባንክ ነው ያጠቁት። ፖሊስ ጣቢያ ገብተው የታሰሩት ሰዎችንና ጦር መሳሪያ ዘረፉ። የታሰሩት ሰዎችን አስፈቱ። ባንክ ሂደው 175,000 ብር ወይም ደግሞ በጊዜው ወደ 84,000 ዶላር የሚጠጋ በዘመቻ አክሱም ከአክሱም ከሚገኝ ባንክ ውስጥ ዘረፉ ማለት ነው። ስለዚህ ይሄ ሲመጣ ጀምሮ ገንዘብ መዝረፍን ከዛም በኋላ በተለያዩ መጽሐፎቻቸው ላይ እኮ እንደ ጀብድ ያነሷቸው እንትናን ባንክ የዘረፍንበት አጋጣሚ፣ እንትና የምትባለውን ከተማ እንደዚህ ያደረግንበት አጋጣሚ እያሉ ይገልጹታል።
ስዩም መስፍን እኮ ያወራ በቴሌቪዥን ቀርቦ ያወራ ነበር።
እንደዚህ እንደዚህ አይነት ታሪኮችን አይደል የዘረፋ ታሪክ እንደ ጀግንነቱ ነው ማለት ነውና ሶስተኛው ነገር ይሄ የገንዘብ ዘረፋም አብሮ በቃ ከ formation ኑ ጀምሮ የነበረው ነገር ነው። ሌላኛውና መጨመር የምፈልገው ነገር ደግሞ ቆሜለታለሁ የሚለውን የብሔር ብሔረሰቦች ጥያቄ የዘረፈበት መንገድ ነው። እዚህ ጋር ዘላለም በደንብ ትጨምርበታለህ ብዬ አስባለሁ። ይሄ የ2004 ጽሁፍ እሱ ጋር በደንብ ስለሚያብራራና የብሔር ብሔረሰቦችን ጥያቄ እንደ 1962 ላይ እነ ዋለልኝ መኮንን ካነሱት በኋላ አማራውና ከፊል ትግራዩ ጨቋኝ መደብ ነው ብለው ቃል በቃል ለገለጹት ልክ ህወሓት 1967 ላይ ሲመሰረት አማራው ጨቋኝ መደብ ነው የሚለውን ትርክት ይዞ መጣ። ይሄንን የብሔር ብሔረሰቦችን መብት አስከብራለሁ ብሎ ቀጠለ። At the end of the day ግን ሄዶ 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 ምንድን ነው ያደረገው? በብሔሮች መካከል እርስ በርስ አለመተማመን እንዲፈጠር፣ ብሔሮች ግጭት ውስጥ እንዲገቡ የእንትና መጽሐፍ ላይ የአረጋዊ በርሄ መጽሐፍ ላይ የህወሓት የፖለቲካዊ ታሪክ የሚለው ላይ ከ2000 እንደ አውሮፓውያን አቆጣጠር እስከ 2008 ድረስ ባሉ ዓመታት ውስጥ የተፈጠሩ የዘር ግጭቶች ብሎ ያስቀምጣቸዋል። Which is ከ1992 ከኢትዮ ኤርትራ ጦርነት በኋላ እስከ ሚሊኒየም ድረስ ባለው ጊዜ ውስጥ ማለት ነው። እነዛን ጥቂት ልግለጻቸው። የመጀመሪያው ግጭት አፋር ከኢሳ የነበረ ግጭት ነው። ቦረና ከጌሪ፣ እንግዲህ ብሔሮች ናቸው እነዚህ ወይም ጎሳዎች ናቸው፣ እርስ በርስ የተጋጩበት አጋጣሚ ነው። አፋር ከኢሳ፣ ቦረና ከጌሪ፣ ከረዩ ከአፋር፣ ኑዌር ከአኝዋክ፣ ኦሮሞ አካባቢ ላይ ያሉ ሰዎች ከሶማሌ እዚህ ድንበር ላይ አካባቢ ዛሬም ድረስ የቀጠለው ግጭት። 1996 ላይ ደግሞ አኝዋክ ውስጥ ከደገኞች ወይም ከሌላ አካባቢ ከመጡ ማህበረሰቦች ጋር እንደዚሁ በኦሮሚያ የተለያዩ አካባቢዎች ላይ ከሌላ አካባቢ መጡ ከሚባሉ ሰዎች ጋር፣ ጉጂ ከቦረና 1998 ላይ፣ ደራሼ ከኮንሶ ደቡብ ክልል ውስጥ ደግሞ ማለት ነውና እነዚህ የዘረዘርኳቸው የብሔር ግጭቶች ህወሓት በቃ የብሔር ብሔረሰቦችን መብት አስከብራለሁ ብሎ ስልጣን ላይ ከመጣ በኋላ በተጨባጭ የታዩ ናቸው። የመጨረሻው point ዋሌ መንግስታዊ ሌብነት ነው። የህወሓት መሰረታዊ ባህሪ እንደ አውሮፓውያን አቆጣጠር 2016 ላይ Global Finance Intelligence እየተባለ የሚጠራ ድርጅት ከ2004 እስከ 2013 እንደ አውሮፓውያን አቆጣጠር በእኛ ሲመጣ ከ1996 እስከ 2005 ድረስ ባሉት ዓመታት ውስጥ በስውር መንገድ ከኢትዮጵያ 26 ቢሊዮን ዶላር የሚጠጋ ገንዘብ እንደተመዘበረ ይፋ አድርጓል። መንግስታዊ ሌብነት ነው። እዚህ ቤንሻንጉል ክልል፣ ጋምቤላ ክልል መሬት የዘረፉበት ምናምን ምናምን ይቺ የተረጋገጠች Global Financial Report ዓለም አቀፋዊ ጥናቶችን መነሻ አድርጎ በእነዚህ ዓመታቶች ውስጥ ማለት ነው እንግዲህ ወደ 7 ዓመት በ7 ዓመት ውስጥ 26 ቢሊዮን ዶላር ከኢትዮጵያ ዘርፏል። እነዚህ መሰረታዊ የህወሓት ዘራፊነትን የሚያሳዩ ባህሪዎቹ ናቸው ብዬ አስባለሁ።
አንድ ቦታ የዚህ 2004 ጽሁፉ ላይ፣ ጆርናል ነው በእርግጥ የጥናታዊ ጽሁፍ ነው ጽሁፉና የህወሓት ትልቁ ጎሉ ታላቋን ትግራይ መስርቶ ከኢትዮጵያ መውጣትና ኤርትራ አካባቢ ደግሞ አሰብን ይዞ የባህር በር እንዲኖር ማስቻል ነው። በዚህኛው side ደግሞ ለም የሚባለውን አካባቢ ወደ ወልቃይት አካባቢ ያለውን ጠቅልሎ ይዞ እስከ ሱዳን ድንበር ድረስ ያለውን ቦታ ሁላ ብሎ ያነሳል። አንድ ቦታ ላይ ግን መጨረሻ ላይ 2014 የታተመ ጽሁፍ ምን ይላል? ህወሓት ከኢትዮጵያ ትግራይ የሚገነጥል ከሆነ ኢትዮጵያን ቀውስ ውስጥ ከቷት ነው የሚለውና የዛሬ ስንት ዓመት ማለት ነው የወጣው? አሁን ያለውን ሁኔታ ስትመለከት ነገሮች 16 ዓመት በፊት የወጣ ነውና አከራካሪ ነገሮች እንዳሉ ሆኖ የአንቀጽ 39 የሚያነሳል እዚህ ውስጥ የጸሐፊውና፣ ግን ጥቅል ሀሳቦችን አንስተን እናጠቃልል በዛው።
16 ዓመት በፊት ማለት ነው።
Okay፣ እንግዲህ ምንድነው ጸሐፊው የሚያነሳቸው ታላቋን ትግራይ ለመመስረት ገና 1969 ዓ.ም ሲነሳ ህወሓት ምንድነው ያደረገው፣ ማኒፌስቶ ላይ ምን አስቀመጠ የሚለውን ሲያስቀምጥ ሁለት መሰረታዊ ነገሮችን ነው ያደረገው። በሀገር ውስጥ ባለ በዚህ በወሎና በጎንደር በኩል ያለውን ለም የሆነውን አካባቢ ወደ ራሱ የመጠቅለል ዝንባሌን ማሳየት ነው። ይህም በጽሁፍ ያሰፈረው ነው ይላል።
ወልቃይትና ራያ ማለት ነው።
ወልቃይትና ራያ የምንለው ማለት ነው። ከዛ ደግሞ ከኤርትራም ደግሞ coastal area ዎችን የመውሰድ ለምሳሌ ባድመን ሊሆን ይችላል። በዚህ በኩል መጠ የአሰብን ምናምን ሊሆን ይችላል የመውሰድ ነው። ምንድነው ትልቁ ግቡ? እነዚህን ነገሮች ካደረገ በኋላ ወደ ቀይ ባህር ቀጥተኛ sea outlet ለማግኘት ነው። ይሄን ካገኘ በኋላ ግን ይሄ independence ልክ ኤርትራ እንዳደረገችው ለማድረግ ነው ዝንባሌው ይላል። እና ይሄን አስቦ እያለ 1991 ዓመተ ምህረት ላይ ከዛ ምንድነው እንግዲህ ጸሐፊው ሲያነሳ የሻዕቢያና የዚህ ተባብረው ሌሎችም ድርጅቶች አሉ የደርግን መንግስት ከጣሉት በኋላ 1991 አውሮፓውያን አቆጣጠር ላይ ከመጣ በኋላ ስልጣኑ ላይ በጣም stable ሆኖ መቆየት ከጀመረ በኋላ ያደረጋቸው ነገሮች ምንድነው? በጫካ ሆኖ ያሰበውን ነገር ማስፈጸም ነው ይላል። ምንድነው? ወልቃይትንና ራያን ወደ ራሱ መጠቅለል ነው። ከዛ 93 ደግሞ እንደምናስታውሰው ኢትዮ ኤርትራ ጦርነት የኢትዮጵያን military ተጠቅሞ አላማውን አስፈጸመ ይላል ይሄ ጸሐፊው ማለት ነው። የባድመ ጉዳይ ተፈጠረ፣ እዛ ጋር ጦርነቶች ተፈጠሩ። በእንደዚህ አይነት መንገዶች ይሄድ ነበር። ሌላኛው ምንድነው የትግራይን ክልል ሲያነሳ ትግራይ ወደ ህወሓት ከመቆጣጠሩ በፊት የነበረችበት የምጣኔ ሀብት ሂደት ምንድነው የሚመስል የነበረው የቆረቆዘች ሀገር ከተማ ክልል ናት የሚል ነገር ያነሳና ከመጣ በኋላ ግን እንዴት survive እንዲያደርግ disproportional እያለ ነው የሚገልጸው። ተመጣጣኝ ያልሆነ እድገት ማሳየት ጀመረች የሚለን ሀሳብ ያነሳልና ይሄ የሆነው አንደኛው ነገር ኤፈርት የሚባል ነገርን መሰረተ ይላል። ኤፈርት rehabilitation አይደለ ከዚህ በጦርነቱ ምናምን እንደተባለው የተጠቀሙ ነገር እንደሌላቸው ታጋዮች ብዙ ጊዜ ይነሳል እና በዛ የኢትዮጵያን ሕዝብ resource መዘበረ ይላል። አንደኛ ማለት ነው ከሚገባው በላይ ኢትዮጵያን ያራቆተው አንዱ ኤፈርት ነው የሚል ነገር ያነሳል። ሁለተኛ ሲያነሳ ለምንድን ነው ዓለም አቀፍ የእርዳታ ተቋማት ወደ ኢትዮጵያ የሚያደርጉትን ድጋፎች እንዳለ ወዴት አደረገው ይጠልፍና በኤፈርት በኩል እንዲያልፍ ያደርግ ነበር የሚልን ያነሳላል። ስለዚህ በእንደዚህ አይነት መንገድ ከባድ ነገሮች ተፈጥረዋል የሚል ነገር። ሌላው ሲታገል ምንድነው እንግዲህ ይሄ የራስን እድል በራስ መወሰን የሚለውን እሳቤ ነው የሚያነሳው። ህወሓት ኢትዮጵያን ሲዘርፍ ነው የኖረው ነው የሚለው ቅድም ባነሳናቸው ምክንያቶች ማለት ነው። ያደርገና እንደውም አሁን ባለፈው ነፂ ስታነሳ እንደነበረው ይሄ Great ትግራይ የሚለው ሀሳብ ሲነሳ ሚሌ የተፈለገበት ምክንያት ምንድን ነው የሚል ነገር ሲነሳ ሄዶ ያ የሚሌ የወደብ መስመሩን መቁረጥ ነው የሚል ነው ብዙ ሰው ግንዛቤ ያለው። ከዛም ያልፋል ነው በዚህ ጽሁፍ መሰረት ወደ አሰብ የመሄድና አሰብን control ለማድረግ የመሞከር ዝንባሌ።
Exactly ወደ አሰብ የመሄድ
ምክንያቱም once ከኤርትራ ጋር ግጭት ውስጥ ተገብቷል፣ forcefully ልትቀበል ትችላለህ። ይሄ ዓለም ደግሞ ከአሸናፊ ጋር ነው ሁልጊዜ የሚሆነው ታውቃለህ። ስለዚህ የሆነ ነገር ለመመስረት የፈለጉም ይመስላል የሚል አይነት ዝንባሌ ማሳየት ትችላለህ። እንግዲህ ምንድነው አሁን self determination የሚለው የራስን መብት በራስ መወሰን፣ የራስን እድል በራስ መወሰን እስከ መገንጠል የሚለው አንቀጽ 39ን ይዞ ይመጣና ህወሓት ይሄን አስቀምጦት መጣ። ለብሔር ብሔረሰብ ለምሳሌ መለስ ዜናዊን መርጦ ሲያስቀምጠው ይለና የተለያዩ ብሔር ብሔረሰቦችን ሰብስበው ወኪሎቻችሁን አምጡ አለ። Constitution ኑ draft ተደረገ፣ ወደ እንቅስቃሴ ተገባ። ይሄ ነገር ምንድነው በጣም አሪፍ ነው የሚመስለው ነገር ይየው ማለት ነው። ተገባ ይልህና ትቶ ወጥቶ ተገንጥሎ ቢሆን ኖሮ strong የሆነ central government ስለሌለ ኢትዮጵያ የምትባል ሀገር ተፈራርሳለች እና the Horn African balkanization ይለዋል ማለት ነው። ይሄ የተከፋፈሉትን ቀንዱ ላይ እንዲህ አይነት ሀገር ነበር የሚመሰርተው፣ መቆየቱም በአንድ በኩል ጥቅም ነው አይነት ዝንባሌ ነው በዚህ ላይ የምታየውና ይሄ self determination የሚባለው የራስን እድል በራስ መወሰን በጣም ጤነኛ ነገር እንደሆነ ይታወቃል። በ United Nation የሚደገፍ ሀሳብ ነው።
Nation ሲደግፈው ግን በምን መስፈርት ነው የሚደግፈው የሚለውን ሲመለከት post colonial የሚባል የቅኝ ግዛት በኋላ የተፈጠረ ሀገር ሲሆን ይቀበላል። ሁለተኛ ነገር ደግሞ ምንድን ነው? Aggression፣ ጭቆና አለ አይደለ? ህዝብ ላይ የሚደረግ ጭቆና በሚሆንበት ጊዜ ለምሳሌ የሌላ ወራሪ ኃይል እንደዚህ አይነት ጭቆና ካደረሰበት በእነዚህ ሁለት ምክንያቶች እውቅና ሊሰጥ ይችላል የተባበሩት መንግስታት ድርጅት።
ግን ሬፈረንደም አካሂደህ ነው ጭምር።
እሱ የራሱ step ኦች አሉ። ለምሳሌ ህዝቡ ሲያቀርብ 2/3ኛው የዛ አካባቢ ህዝብ ማጽደቅ አለበት። ወደ ፌዴራል መንግስት ይመጣል። የፌዴራል መንግስት ደግሞ የፖለቲከኛ ሀሳብ ብቻ እንዳይሆን ወዴት ይሄዳል? ወደ ህዝቡ ሬፈረንደም ልኮ ትፈልጋላችሁ፣ የእውነት ነው የእውነት አይደለም፣ ህዝቡ ከፈለገ ከዛ ቀጣ ያለው አንቀጽ 39 ላይ ወደ ታች ስትወርድ ምን መጨረሻ ላይ እንደውም ሄደ የንብረት ክፍፍል ሁሉ ታደርጋለህ። ይሄን አድርገ ነው ይሄኛውን ነገር የምታደርገውና ይሄን ማድረግ ብቻ ግን ሀገር አያስብልህም ነው። United Nation እውቅና ሊሰጥህ ይገባል እንደ አንድ ሀገር ማለት ነው። እንደዛ በሚሆንበት ጊዜ ለምሳሌ ምንድነው የሚፈጠረው የሚል ሀሳብ ያነሳ እንደሆነ ኤርትራን ውሰዳት። ለምሳሌ ኤርትራ ኢትዮጵያውያንን በትምህርታቸው በ curriculum ኣቸው ላይ ያስገቡት ኢትዮጵያ ቅኝ ገዢ ናት ብላ ነው ኤርትራ ያደረገችው። ኢትዮጵያ ቅኝ ገዢ ናት ባትል ኖሮ በ United Nation ተቀባይነት አታገኝም ነበረ። ስለዚህ አንዱን እዛ የ UN ን resolution አንዱን ነው ስባ የተጠቀመችበት። Really እኛ ቅኝ ገዢ ነበርን ለኤርትራ የሚል ነገር ሲነሳ የሚታወቅ እውነታ ነው። አንድ ግዛት ሆኖ አብሮ ሲኖር የነበረ ህዝብ ነው። ግን ይሄኛውን ተጠቀሙት። አሁን ህወሓት የኢትዮጵያን ህዝብ በዚህ ልክም በኤፈርትም በምንም ቢዘርፍ የራሱን እድል በራስ የመወሰንስ በ United Nation ድጋፍ ሊያገኝ ይችላል ወይ ካልክ ሊያገኝ አይችልም፣ በዚህኛው መሰረት ማለት ነው።
በሁለቱም መሰረት ሊያገኝ አይችልም ይላል።
ግን የምታስታውሱ ከሆነ የጦርነት በተጀመረ ጊዜ አስክሬኖችን በሲኖትራክ እየሰበሰበ ወደ ትግራይ ይዞ ይመለሳል የሚል መረጃዎች ይወጡ ነበር። ታስታውሱታላችሁ ይህን ታሪክ። ጥሎ አይሄድም አስክሬኑን። እንደው አሁን ሲበዛበት እንግዲህ የተዝረከረከበት ካልሆነ በስተቀር አስክሬን ሲኖር ይዞ ነው ወደ ትግራይ የሚሄደው። ምንድነው ምክንያቱ ሲባል አንድ UN ላይ አንድ ክፍተት አለች፣ አንድ rift አለች። Rift ቷ ምንድነው? Genocide ህዝብ ላይ የሚፈጸምብህ ከሆነ United Nation እውቅና ይሰጣል። ገብቷል። ስለዚህ ምንድነው ማለት ነው? ይሄን ይዞ ይገባ ይገባና መከላከያው genocide ፈጽሟል። ክሱ በተደጋጋሚ genocide ተፈጸመብኝ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ሲደመር የተባበሩት መንግስታት አንድ ላይ ሰርቶ ለ genocide የሚባል ነገር የለም ብሎም እንኳን አሁንም genocide ላይ ነው stick አድርገው ያሉት። ምክንያት ካልከኝ ምንድነው? Exit strategy ነው አንደኛው እኔ የሚመስለኝ ማለት ነው። ምክንያቱም room ስላለው በዚህኛው መንገድ ማለት ነው። ከዛ ውጪ ህወሓት ሊሆን የሚችለው አንድ ነገር ነው። De facto state ግን መሆን ይቻላል እንደው ከተቻለ። አሁን ለምሳሌ በዚህ ጦርነት ለምሳሌ አሸናፊ ሆኖ የሚወጣ ቢሆን let's say ብለን ብንገለብጠው ታሪኩንና ቢሆን de facto state እንደ ሶማሌላንድ ሊሆን ይችላል። ይሄ እንደ Northern Cyprus የምትባል ሀገር እንደዛ ሊሆን የሚችልበት እድል አለ። ይሄ ግን ምንድነው? De facto state ውስን ሀገሮች እውቅና የሚሰጡ፣ የተባበሩት መንግስታት ድርጅት እውቅና የማይሰጥ በእንደዚህ አይነት አካሄድ መሄድ ማለት ነው።
ነፂ አልሰጥህም እድል።
የእንትኑን የ de facto state ኡን ጉዳይ ምናልባት አሸንፎ ከመጣ ከ de facto state ነት የሚያልፍ ነበረ። አሁን ለምን መሰለህ፣ አሸንፎ ከመጣ already በዚህ በኩል የሚያመጣው ማንን ነው? ኦነግን ነው የሚያመጣው፣ የኦነግ ሸኔን ማለት ነው። ከዚህ በኩል ራሱ ይመጣል። እንዲያውም መጀመሪያ የ regime change በሚለው ሀሳባቸው እኮ የቀረበው pretext የተለያዩ ተገንጣይ ቡድኖችን ኢትዮጵያ እንዲቆጣጠሩ እናድርግ ነው። Then ኦነግ ሸኔ ኦሮሚያን ይወስዳል። ከዛ በኋላ የህወሓት ደግሞ እንትናን ይወስዳል፣ ትግራይ ክልልን ይወስዳል። ከዛ ምን ያደርጋሉ ማለት ነው? እርስ በርስ እውቅና ይሰጣጣሉ። So that ሀገር ከ de facto state ነት ያለፈ de facto state ነት የመሆን probability ያቸው የሚመስለኝ አሁን ባለው ሁኔታ ላይ ማለት ነው። አሁን ባለው ሁኔታ ላይ የእኛ መንግስት ጦርነቱን በ upper hand ኡን ይዞ መቀጠል ካልቻለ፣ እነሱ ልክ ለምሳሌ የትግራይ ክልልን secure አድርገው ከቆሙ፣ የትግራይ ክልልን ማስተዳደር ከጀመሩ፣ ከዛ መንግስት ደግሞ ከትግራይ ክልል ወደዚህ ያለውን ብቻ ነው ማስተዳድረው ካለ there is a probability ምናልባት የኛ መንግስት de facto state እኮ idea ው itself እውቅና ያልተሰጠው፣ ለምሳሌ ሶማሌላንድ በሶማሊያ እውቅና አልተሰጣትም። ያ ነው de facto state የሚያስብላት።
እሱም በነገራችን ላይ ምርጫ ያካሄዱ ሰሞን እኮ de facto state የማቋቋም ሀሳብ አለን፣ በቃ ከዚህ በኋላ እንዲያውም ትግራይ ክልል de facto state ነች ብለው እኮ የ2000 ይሄ በቅርቡ የተካሄደው ምርጫ ትግራይ ክልል ብቻ ካካሄደች በኋላ እኮ እንደዚህ ተብሎ ነበረ እኮ።
እንደዛ አይነት ያ
ይሄንን ሀሳብ አምጥተው ነው ጦርነቱ ሲጀመር ነው የከሸፈው እንጂ።
ስለዚህ ውሳኔ መሆን ያለበት በምኑ መሰል፣ አሁን elite ኦቹ መወሰን የለባቸው ነው my point። De facto state ነትም ይሁን ምንም ይሁን ሌላም በቃ የተፈለገው ነገር ቢመጣ የመጣውን ነገር ሁሉ entertain ለማድረግ የሚያስችል system form እያደረግን ነውና ወደዛ መሄድ ነው፣ ወደ ጦርነቱ መሄድ፣ መዘራረፉ፣ መገዳደሉ፣ ይሄ ሁሉ ነገር ባልተገባ ነበር if they Really think ያ ምርጫቸው solution እንደሚያመጣ ቢያስቡና እንደ አጠቃላይ ያው የ de facto state ኡን ጉዳይ ስላነሳው እንደው ትንሽ
ተመልካቾች፣ በነገራችን ላይ ይህንን ጽሁፍ ከዩቲዩብ ግርጌ ላይ እናስቀምጣለን። እንዲያውም ለማንበብ እንዲያመቻቸው ቆየት ያለ ጽሁፍ ነው። 2004 የታተመ፣ የዛሬ 16 ዓመት አካባቢ የታተመ ጽሁፍ ነው። የዩቲዩባችን ላይ አጤሬራን ይሄኛውን episode ካያችሁ በኋላ ከታች link ኡን እናስቀምጥና ከቻላችሁት ወስዳችሁት አንብቡ። የራሳችሁን ሀሳብ መውሰድ ትችላላችሁ። ለነበረን ቆይታ እናመሰግናለን። ዘላለም ደረጀ፣ ዋለልኝ ክፍሌና ነጻነት ላቀው ከካሜራና ስቱዲዮ ባለሙያዎች ጋር በመሆን ነው ቆይታ ያደረግነው። በሌላ ጊዜ ሌሎች ጉዳዮችን እንመለከታለን። ደህና ቆዩ።